የሆነ ነገር።
አንድ ዋንጫ ለእኔ አንድ ዋንጫ ለሷ፣ ለጤናችን ነው ጽዋው የሚነሳ እየተባባል ሀሳብ ብንረሳ ሙዚቃው።
ሰላም ሰላም፣ እንዴት ናችሁ? ገብተናል።
Boom shakalaka።
ዋንጫዎች ዋንጫዎች መተናል መተናል መተናል።
እና like subscribe ማድረግ እንዳትረሱ። እንወዳቸዋለን።
ያሁን አርሰናል ደጋፊ ወይ ዩናይትድ ደጋፊ ቢሆን? የአርሰናል ደጋፊ ከሆነ አጠበዋለሁ።
አጠበዋለሁ።
ማለት
የአርሰናል ደጋፊ ነኝ ከአሁን በኋላ።
አዎ፣ ስለሚሸነፍ ነው።
እንትን ነው live ላይ Live ነው አይቼዋለሁ።
ተናዶ።
Live ላይ ጥያቄ ጠየቋት እና የአርሰናል ደጋፊ ቢሆንስ ባልሽ፣ እሷ የሊቨርፑል ደጋፊ ነች።
ሊቬ ነች።
አባላላት።
ቢሆንስ ቢሆንስ ምናምን ስትለው የአርሰናል ደጋፊ ቢሆን አጠበዋለሁ አለች።
ወደፊት።
እኮ
የማርያም ከዛ በኋላ የዩናይትድ ደጋፊ ቢሆንስ አላት። ጥላት አይደሉ ማንቸስተር እና ዩናይትድ፣ ጥላትን ከስር አድርገህ
እንደው ወሬዋ ሁሉ ምን
እዛው ላይ ነው የመለሰችው።
እንደዚህ የምታወራ ይመስለኝ ነበር።
ኧረ ይቺ
ከእግር ኳስ ዓለም ወጣ እንዳለችው።
እዚሽ ቤት ነው የምመጣው። በቃ እዚሽ ቤት ነው የምመጣው።
እንትን ነው።
በቃ።
ቀንደኛ አርሰናል ደጋፊ።
ማለት ምን ምር የሚጃጃል።
አሳውን እየነፋ ነው? አይ አንሶበት ነው።
እንትን እያለ አየር እየሰጠው አየር እየሰጠው።
አየር እየሰጠው ከውሃ ውስጥ አፍኖት አውጥቶት ነው።
አንሶበት ነው። አሪፍ ነገር ክብድ እያደረገ
ባለጌ ባለጌ ከገደለው
የሆነ ነገር
ምን ያድርገው
ባለጌ ምናምን እንደዚህ።
እና አንድ ጊዜ አድርጎ እየሳመው ምን ያድርገው ደግሞ ሰው አልፈለገም ሲጀመር።
እሺ።
እንዲህ ነፍቶ
አስጨንቆ ፎንቲ ነው እንዴ?
ባለጌ ባለጌ ከገደለው ያሳዳጊ የበደለው የሚባል የአንተ አይነት ነው። ለካ እንደዚህ ነው የምትፈልገኝ። ይቅርብህና።
ለዚህ ነው የምፈልገኝ።
ለዚህ ነው። ኧረ ይመቸው።
መጀመሪያ የሆነ በቃ ምንም አልመሰለኝም።
እ?
ምንም ሌላ ነገር ነው የመሰለኝ ታውቃለህ።
ለዚህ ነው
ለዚህ ነው የምትፈልገኝ።
አንተ በላለው።
ኧረ የሆነ ሰው ሊጸልይ ነው እንዴ? ምን እሺ፣ ፈጣሪ አለ ብለህ ታምናለህ እንዴ?
እንዴ ለጸሎት አስቧል አእምሮ።
አይምሮ፣
እኔ አይደለም እንደዚህ ያልኩት። ኦ ኢ አ ኢ ኢ አ
ይሄ የአብዛኛው ሰው ችግር ነው።
ኢ አ አ ኢ አ። ኧረ በስመ አብ፣ ኧረ በስመ አብ። ድቦተነ ስራ።
የድሮቹ ነው ትዝ የሚለው እኮ።
የለም አሁን ምን ይጸልያል? እንዴት አይምሮ ይሰበሰባል?
ታውቃለህ፣ እንደ አእምሮውን እና ጸሎት ነው መረግ
የማይመጣብህ ነገር የለም።
ጸሎቱ ምናምን ከየት ይምጣ?
ወንድም ጥላ እንዳይበሰብስ እሺ አባቴ። እንዳይበሰብስ ምናምን ትላለህ እንዴ? ስማ፣ መርከብ የሚያክል ጫማ ይዘህ መጥተህ
መሮታል።
ስራዬንማ ምን ትነግረኛለህ? ጥርሴ አልነቀል ብሎኝ እንጂ ጥርሴን የነቀልኩበት ሙያዬ ነው።
በላው ሊስትሮ።
ፈጠን አድርጊ ሲጮክላለሁ። ይሰራል። ፏ ተደርጎ ነው የሚሰራው። ፈድሜ ነው መሰራልሽ brother። ወደ ፋብሪካ ነው የምመልሰው።
እንዴ?
ፈድሜ ነው፣ ፈድሜ ነው።
ምንድን ነው ገመዱ ደግሞ?
ፈድሜ።
ፈድሜ ብር።
ፈድሜ።
ፈድሜ አሁን እንትን ነው፣ አዲስ ቋንቋ ነው። ያሁን አዲስ እየመጣ ያለ ቋንቋ ነው።
ሲጀምር አለ።
ፈድሜ።
አንደኛዬን በቁልፍ ብትቆልፈው አይሻልም?
የሁሉ ማሰሪያ።
ዝም በል፣ ውድ ነው ይላል እንዴ?
ኦ።
እየጨሰ እኮ ነው።
እየጨሰ እኮ ነው።
ገረፈው ራሱ እንዲህ አዙሮ እኮ ነው ያለፈው። ይኸው እዚህ ደረሰ።
በጃት።
ኧረ ፊቱ ራሱ ነው።
እግር እስኪጨስ ነው እንደ ጫማ የምታደርገው? አባ ስራ ምናምን በትበት ዝም በል። የምን አባ ስራ ነው? ቦጮ እስከ እንደዚህ እስክትግማማ ነው እንደ ጫማ የምታደርገው?
የምትንበታበተው።
ስማ፣ ምን አይነት ድምፅ ነው የሚያወጣው? እስጢፎ ራሱ እንደዚህ አይነት ድምፅ የለውም እኮ brother።
በለው።
ኧረ አባ አረጋጊው። ኧረ በእናትህ ወደዛ በእናትህ እየጨሰ እኮ ነው። የእረፍት ይፈልጋል እኮ። ስማ፣ ይቀዝቅዝልህ እስኪ ትንሽ።
እንዴ ግሏል እኮ።
ነዶ ነበር እኮ ስማ፣ ሞተር ክፍል አደረኮ እኮ። ምንድን ነው ቆይ ጫማ ካልገማ አትገዛም እንደ ጫማ ካልሸተተ አትገዛም።
አገዛም።
ሶሎኖኖኖ ሶነ ጫማ ይዘህ ትመጣለህ እኔ ላይ።
እንትን የለውም፣ brand የለውም።
ምንድን ነው በእናትህ ዘንድሮ በ20 ብር ሽንት ቤት ልታስወለውለኝ።
አጋነነው ግን ስማ። በ20 ብር።
ቆይ
በ20 ብር።
ወይ።
አቤት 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 አቤት! ይሄ እኮ ያሸልማል እኮ የእግር ግማት አውሮፓ ቢሆን ያሸልማል እኮ ወንድሜ።
ኧረ ይመችህ ይችላል።
ድንቃ ድንቅ ነው።
ተነስተህ ተነስተህ።
ከሆነ ሰዓት በኋላ
አጋነነችው ግን።
አይ አሪፍ ሰርተዋል።
Girlfriend ቤት ደብቃ ስታስገባ።
Okay
ቤቷ ስታስገባ በአየር ላይ ነው እየሄድክ የምትሄደው።
ደብቀ
ለነገሩ የምታስገባ
ኧረ መገመት።
ማለት ምንም አናደርግም
ምንም አናደርግም።
እኮ፣ ምንም አናደርግም ማለት ምንም አናደርግም፣ ምንም አናደርግም ጋሼ።
አዋርድሻለሁ። አታረግም አታረግም ይነገረዋል። ቀስቅሶ
እንዲህ
አምታኛለች
ያጫውታል። ሲወጣ surprise ያደርጋል።
አምታኛለች
እንደ ሚስማር እንደሚመታ ጣራ ላይ እንዲህ ተራምዶ ምንም አናደርግም።
አምታኛለች ማለት ነው።
ጋሼ
É mais assim, mãozinha pro ar, balança o pescoço pra lá e pra cá.
ዲጊ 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 ዲጊ።
በማንፉ ያለምንም ምክንያት ነው በቃ።
ምንድን ነው?
የባሰ አለና ሀገርን
ያለምንም ምክንያት እናቴ ትቀጠቅጠኛለች ነው።
በእነኙ ሉቃዎች እኔም ቢገሉትም እኮ አይቆጭም።
ግን ፈጠረ አና አላየናቸው ምንም ካለ
ነው ነገሩ። በዚህ social media ላይ የተዘዋወረ ያለ አንድ አስደናቂ post አለ። እሱን ላጋራችሁ፣ ትምህርት እንወስድበታለን። ጥበበኛው ሌባ ይሰኛል። በሆላንድ ዋና ከተማ በሆነችው በአምስተርዳም እንግዲህ እጅግ በጣም ብዛት ያላቸው ሳይክል ተጠቃሚዎች አሉ። በሆላንድ ሀገር ውስጥም በአመት ውስጥ ወደ 80,000 የሚጠጉ ሳይክሎች ይሰረቃሉ። ታዲያ አንድ ወቅት ላይ ባልና ሚስት ከነ ሁለት ልጆቻቸው ሳይክላቸውን በር ላይ አስቀምጠው እንቅልፋቸውን ይተኛሉ። በንጋታውም ከቤታቸው ወጥተው ሳይክላቸውን ከበራቸው ላይ ሲፈልጉ ሳይክላቸውን ያጡታል።
እሺ
ታዲያ ከ2 ቀን በኋላ ባልና ሚስት ተነስተው ወደ በራቸው ሲሄዱ ሳይክላቸው ማለትም የጠፋው ሳይክል ተመልሰው ያገኙታል። ሳይክሉ መመለሱ ብቻ አይደለም፣ ነገር ግን ከሳይክሉ ጎማ ላይ አበባና እንዲሁም የይቅርታ ደብዳቤ በውስጡ ደግሞ አራት ትኬቶችን የያዘ የይቅርታ ደብዳቤ ያገኛሉ ማለት ነው። ይህንንም ሳይክል የሰረቀው ሰውዬ እኔ ሌባ ሆኜ አይደለም፣ ነገር ግን አስቸኳይ ጉዳይ ስለገጠመኝ ነበረ በወቅቱ ይህንን ሳይክል የሰረቅኩት።
ጥሩ ሌባ።
ለዚህ ምስጋና መግለጫ ይሆን ዘንድ እነዚህ ማራኪ አበባዎችን አበርክቻለሁ። ለውለታችሁም ደግሞ ቅዳሜ እዚህ አቅራቢያችሁ ባለው ሲኒማ ቤት ውስጥ ለሚመረቀው ፊልም Chapter of My Life ለተሰኘው ፊልም መግቢያ የሆናችሁ ዘንድ አራት ትኬቶችን ለእናንተ ጋብዣችኋለሁ ብሎ ጽፎ ያስቀምጣል ማለት ነው።
ወጪው አልበዛበትም ለስርቆቱ።
ታዲያ የፊልሙ የግብዣ ቀንና የምርቃት ቀን
በሰዓቱ ውድ ነበረ።
አይ በቃ ደግ ሌባ ነው።
ይደርሳል። ሙሉ ቤተሰቡ ማለትም ሙሉ ቤተሰቡ እንዳለ ተሰብስቦ የተጋበዙትን ፊልም ለመመልከት እንግዲህ ወደ ሲኒማ ቤቱ ይሄዳሉ ማለት ነው።
ሳይክሉን ቢገዛበት እኮ ያዋጣል።
ታዲያ ፊልሙንም ሄደው ይታደማሉ። በፊልሙም ተዝናንተው ያበረከተላቸውን ሰው እያመሰገኑ ከ2 ሰዓት ከ40 በኋላ ወደ ቤታቸው ይመለሳሉ። ነገር ግን ቤታቸው ሲመለሱ የጠበቃቸው ጥሩ ነገር አልነበረም።
ፈለገ
ቤታቸው ሙሉ ለሙሉ በሚባል መልኩ በሌቦች ተዘርፏል። በሳሎናቸው ላይም ደብዳቤ ተቀምጦ ነበረ።
Wow
ይህ ደብዳቤም ፊልሙ እንዴት ነበር የሚል ነበር። ይህንንም አስተማሪ post ያገኘሁት ከደራ
እንትን አለ የሆነ
ይመቸው።
ደግ ሌባ ምናምን ብለን እኛ
አዎ ይመቸው።
እኮ
ደብዳቤ መጨረሻ ላይ ያስገባው እንትኑ ያስቀመጠውን ሰማሁ።
ከወሰደ ቤቱን ከዘረፈ በኋላ እኮ ደግሞ
ቤቱን ከዘረፈ በኋላ ፊልሙ እንዴት ነበር ብሎ ደብዳቤ
እኮ ፊልሙ እንዴት ነበር? እሱ መጨረሻ
ይመችህ።
ኧረ ይመቸው።
መጀመሪያ
እሺ እኔማ የመሰለኝ ያ ሳይክሉን እንዲህ ወስዶባቸው በቃ ለምስጋና ነው ያስቀመጠው ይመስለኝ።
እኔም የሆነ በጊዜው ቸኩሎ
እኮ እኔ ደግሞ ያወጣውን ውጭ አስቧል።
ቸኩሎ ግን ጀለስ ሲታፏን አመቻችታ ስድስት
ትኬት ገዝቶ ምናምን ነገር የሲኒማ ምናምን ሳይክሉን ቢገዛ ያዋጣው
ከዛን እኮ ያው ሙሉ ቤት ጠቅ አደረጋቸው።
እኮ የማይመስል ነገር ነው።
ደግሞ አመሰጋግኖት ምናምን ማለት ነው።
ዳን አለም ከሚለው page ላይ ነው።
ይመቸው።
መልካም ቀን ይሁንላችሁ።
Okay መስታወት ነው።
አ
መስታወት።
አባዬ
አ
እኔ መጀመሪያ እንትን ነበር የሚመስለኝ።
ምን አመለጠኝ?
መስታወት
ሁለት
ቆይ ሁለት ሁለት ናቸው።
መስታወት ነው፣ ሁለት ናቸው።
ያቴም
እኮ ታዲያ ከሰት ሲለዋ ሲዘጋው ነዋ የሚያስታውቀው።
አባዬ፣ ጓደኛዬ ነው፣ ተዋወቀው።
አሽቃባጩ ጀለስ
ሰላም ዋሉ የናሆም አባት። እንዴት ዋልክ የኔ ልጅ? እግዚአብሔር ይመስገን እኔ ደህና ነኝ። ለአንድዬ ምን ይሳነዋል?
ምን ይሳነዋል?
እባክህ አረፍ በል። እሺ፣ እግዚአብሔር ያክብርልኝ የኔ አባት።
እንደዚህ አይነት ሰዎችን ፈጣሪ ያጥፋቸው።
ናሆሜ ጸጉራችን እኮ በጣም አድጓል እና አያምርብንም። ብንቆረጠው ምን ይመስልሃል?
ይሄኔ እኮ እናሳድግ የሚለው እሱ ነው።
ኧረ ችግር የለም። እሺ። እንዴ ጠላቴ ነው እንዴ
ያሬድ ቅድም እንቆረጥ ያልከኝ አይተህ አይደለማ? እንቆረጥ
አድጎ ነው።
ይሄ
ፀጉር አድርጎ ነው።
ይዤ የመጣሁት? ናሆሜ አቤት። ፈተናችን እየደረሰ እንደሆነ ታውቃለህ አይደለ? ታዲያ ለምን አናጠናም? ያው እኔ ሁል ጊዜ ቀድሜ ስለሆነ መዘጋጀው በዛውም አንተንም አግዛለሁ።
እቤት መጥቶ አስቧል።
ምን ታስባለህ? ደስ ይለኛል።
ደስ ይለኛል።
ይሄ ዛሬ ምን አጭሶ እንዴ?
ምን አጭሶ ነው ያስብላል።
እንደዚህ እንደ
ናሆሜ
ስፓርታከስ እያየ ነው
እንደዚህ አይነት ፊልሞች እኮ ለእኛ አይሆኑም።
ወይኔ
ወይ
ለእኛ የሚሆኑት አስተማሪ ወይ ደግሞ ሊጠቅሙን የሚችሉ ፊልሞች ናቸው።
ወይኔ
እና እባክህ ከዚህ አጠና ቀይረው።
አይታል ፋሚሊ ሲል እንደዚህ ሲያሳጣ ለዚህ ልጅ
እንገናኛለን። እኔ ቀይረዋለሁ። ከአንተ ጋር እንገናኛለን።
አኒሜሽን አሳየት።
በግድ ነው ግን እየተረዳሁት ያለሁት።
ናሆሚ።
ቴክሳስ ቻርጀር 3.4 አይሲ
አዎ፣ በዚህ promotion።
ረጃት ረጃት።
ቴክሳስ ቸርች።
ሌሎቹም አሉ እኮ የመርጃ ማዕከላት፣ ግን እንደ መቄዶንያ ብር የላቸውም። አዎ ሃርቫርድ።
እቺ እንትን
ሌሎቹም አሉ እኮ የመርጃ ማዕከላት፣ ግን እንደ መቄዶንያ ብር የላቸውም።
ኧረ እባክህ።
አዎ ሃርቫርድ ሆኗል መቄዶንያ ያረጋውያን።
ይሄ እውነት ነው።
ከአሁን በኋላ ዝም ብለው የሚቀበሉ ላይ አይመስለኝም። Application ምናምን ያስፈልጋል። ለሀገር ምን አበርክታለሁ? ደራሲ ነበርክ? ሐኪም ነበርክ?
ለምን አረጋውያን ስትመረጡ ነው እንጂ።
ኧረ አረጋውያን ሲገቡ ነው።
አረጋውያን ሲገቡ ለሀገር ምን ጥቅም አድርገሃል ምናምን።
Application ነው።
ጀነራል ነበርክ? ልጆች ስለጠሉ ብቻ
አይቻልም።
እንደዛ ከሆነ ጌርጌሴኖን ሂድ ትባላለህ።
ኧረ ኧረ አዳማማ።
You know አሁን እዛ ያሉት የሚረዱት አባቶች ራሱ ጸባያቸው ተቀይሯል ነው የሚባለው። እንደ ድሮ አይደለም። ጌርጌሴኖን ያሉት ጀለሶች ሲደውሉ ምናምን አያነሱላቸው።
ኧረ
Flex የሚያደርጉባቸው
እንደዚህም ጀመሩ።
ቢያነሱ ራሱ የሌለ ነው፣ ዘብነን ነው የሚሉት። Hello ጋሽ ተሻለ፣ ምን እጠፋለሁ? ትንሽ እኮ ጥርሴና አመም አድርጎኝ።
ላስመ
ምን እባክህ ሰሞኑ ትንሽ ጭቅና ጥብስ አከታተሉ እየተሰገሰገ አስቸገረኝ።
አንተ በመቄዶንያ ትገዛለህ።
እሺ፣ ወደዚህ ነው
እስቲ ዛሬ ሊሆንና ነገ ዶክተር እመቤት ጋር ትታያለህ።
እንዴ ኮስተር ብሎ የሚቀልድ ሰው ደስ ይላል።
እንደኔ እንደኔ ማለት ነው ላትስማሙ ትችላላችሁ። እንደኔ እንደኔ ግን አሪፍ ነው ማለት life ኣቸው መቀየሩ ምናምን ደስ ይላል።
አወቀው ልጁን። እ? ያሬድ ልጅ ነው
ቀይ ወቸ ላይ እንትን ወቸ ጉድ አልኩ እንትን ላይ ነው አውራ ላይ
ግን ማለት ነው
አውራ ላይ ዳር ላይ ዝም የሚለው ልጅ እዚህ ላይ ግን ለምን እንደሆነ እኔ እንጃ።
ያ ቀዩ የማያወራው ወፍሯል።
ኑሯቸው ከጎዳና መሻል አለበት obviously፣ ከመኖሪያ ቤት ግን ትንሽ ዝቅ ማለት አለ። እንደኔ ምክንያቱም
ሌላውም ይመኛላ። እውነቱን ነው።
በየሳምንቱ ቅቅል የሚበሉ ከሆነ እኔ ለምን አያቴን ቤት ውስጥ በድፍን ምስር ጨጓራውን አንድደዋለሁ።
ይሄ ትክክል ነው።
በትልቅ ካርቶን ወስጄ እንደማይፈለግ ሕፃን
በሩ ላይ ማለት ነው።
ሽማግሌ መጣል ሊጀመር ነው።
መቅደላ በር ላይ መቅደላ በር ላይ
ሽማግሌ መጣል ሊጀመር ነው ማለት ነው። አይ በጣም አይ ቀልዱ ቁም ነገሩ ራሱ ገራሚ ነው።
በካርቶን አድርገህ
እንኳን ቀልዱ። ኧረ ኧረ። ስለዚህ ከጎዳና ሻል ያለ ኑሮ መኖር አለባቸው።
በድፍን ምስር።
ከቤት ደግሞ አይ ደግሞ ከቤት ካሻልከው የእሱ ሀሳብ እኮ ከቤት ካሻል ሁሉም እያነሳ ይጥላል።
ገና መገደብ ግን አይደል ማድረግ ይሄ እንደፈለገ ግን ማለት እኮ እያመጣ ይጥላል።
ሰውን ብድግ እያለ ይመጣል እኮ ነው።
Okay።
እስኪ እናየዋለን መጨረሻው።
በጣም አሪፍ ነው።
ፍቅር ቁልፉን ሰፋሽልኝ እንዴ?
አልሰፋሁትም።
እንዴ ለምን?
ምን ነክቶሃል? ይሄንን ለሚያክል ቀዳዳ እቺ ቁልፎን ምን ልታደርግለት ነው? በዛ ላይ ቁልፍ ደግሞ ያዝ ሲያደርግ ነው አሪፍ። ባይሆን ቀዳዳው ደህና ቁልፍ እስኪያገኝ ድረስ እደፍነዋለሁ።
እንዴ መልፍ ነው ያዋጣል።
ምን ነው
አማራጭ የለማ። ባይሆን ለሰፊው ቀዳዳ የሚሆን ቁልፍ መያዝ ነበረብህ።
ምን ሆነሻል? ቆይ ቀዳዳውን ጠበብ
ስለ ብር ነው የሚያወሩት።
ስለ ቁልፍ ነው የሚያወሩት።
አይ ስለ አዝራሩ ነው።
ስለ ብር ነው።
እኔ እንግዲህ
ስለ ቁልፍ ነው።
አይ እኛ dirty mind ስለሆነ ነው።
No, no፣ ቆይ እስቲ እንዴ።
target ኣቸው ራሱ
ሲጀምር ከፍቶ ምናምን እኮ
ፍቅር ቁልፉን ሰፋሽልኝ እንዴ?
አልሰፋሁትም።
እንዴ ለምን?
ምን ነክቶሃል? ይሄንን ለሚያክል ቀዳዳ እቺ ቁልፎን ምን ልታደርግለት ነው? በዛ ላይ ቁልፍ ደግሞ ያዝ ሲያደርግ ነው አሪፍ።
እና ታዲያ ፈገግ ያለው
ባይሆን ቀዳዳው ደህና ቁልፍ እስኪያገኝ ድረስ እደፍነዋለሁ።
እንዴ መልፍ ነው ያዋጣል።
ደግነቱ አንተ የምታስበውን አላሰብኩም።
አማራጭ የለማ። ባይሆን ለሰፊው ቀዳዳ የሚሆን ቁልፍ መያዝ ነበረብህ።
ምን ሆነሻል? ቆይ ቀዳዳውን ጠበብ ማድረግ አይቻልም እንዴ?
ይኸውልህ እኔ ቀዳዳውን የሚሸፍን ግድንግድዬ ቁልፍ እፈልጋለሁ እንጂ ለአንተ ትንሽዬ ቁልፍ ቀዳዳውን አላጠብም።
ወይ ለምን እንደማይተውን
ቆይ ለምን በቁልፉ ማነስ ብቻ እንደዚህ
ለአንተ ቁልፍ
ምንድን ነው? አይ
ትናደጃለሽ እንዴ?
ለአንተ ትንሽ ቁልፍ።
ቀዳዳውስ እንደዚህ ያለ ቅጥ መስፋቱ ተገቢ ነው? ቁልፉ እኮ ትንሽ የመሰለሽ በቀዳዳው አለቅጥ መስፋት።
ኧረ ተው፣
ኧረ ኧረ
ኧረ ኧረ ኧረ
ይሄ ብልግና እውነት ነው። አቤት ብልግና!
የድሮ ዘፈን
ተኛ
እና
አብረን ዘምር አልዘፍንም። መጀመሪያ
አንቺ ነበርሻ እ?
ልስማው።
ነበር ሼባውን አታየው እድሜ እኮ ቆጭቶታል።
እ?
ኧረ አንቺ እየዘፈንሽ ነው።
እየደገሙ ከዛ ጋር
አሰራራቸው እንደ ልጃቸው።
እንደ
ተኛ ተኛ ፈረሱ።
ኮንሰርት እንደዚህ አይነት እንትን ሀሳቡ ፍጥሯል፣ ግን ይመቻችኋል።
ቀውጢ ነው እዛ ጋር።
ማንጎራጎር።
ድሮም ነበር።
ጫቱ በላቸው።
ወጥቶ ለሞረ መቸኩላቸው። ኧረ
የአውራ ዶሮ ጓደኛ ናቸው አላለች? አውራ ዶሮ
በጊዜ እንትን
ቶሎ ወጥቶ ቶሎ ይወርዳል። ኧረ ቅን ነው። ወንዱ አብሮ ይዘፍናል። እኔ የለሁበትም። ሽምግልና ተልኮላት ነው እሷ።
ለማ ኧረ ተው።
ለማማ።
ከማን ጋር ጣልታ ነው?
ከማን ጋር ጣልታ ነው? ሽምግልናው አሪፍ ነው።
ከማን ጋር ጣልቶ ነው?
እስኪ
Comment።
ሽምግልናውን ከሰው ጋር ተጣልተሽ
ሽምግልናውን ከሰው ጋር ተጣልተሽ ነው።
ግን ሽማግሌዎች
ደፍረው ልጃችሁ ለልጃችን አሉ ወይስ እኚህ
በዚህ አይነትማ እናቴም ተስፋ አላት።
ላይ እንትንም መቄዶንያም ሊሆን ይችላል። ሽምግልናውን የላከው።
ለምን
ግቢ እንድገኝ።
የምር ግን ሽምግልና ተልኮላል።
ሽምግልና አሪፍ ነው እኮ። በዚህ እድሜም ሽምግልና የሚላክ ከሆነ።
አዎ።
ኧረ ግን ሰው ግን አንተ የሚያገባው
እሷ ራሱ ሽምግልና ትሄዳለች እኮ ምንድን ነው?
መሄጃ እድሜዋ ላይ እኮ።
እኮ አይ ተልኮላት ነው። ምን አገባህ?
ግን ፍቅር ነው። ፍቅር ሀያል ነው።
ያ ፍቅር ፍቅር ነው።
እኮ አያል ነው ይሁን፣ እሺ አያል ነው። ግን ሽምግልና ተላከልኝ ብላ ሚዲያ ላይ ባታወጣው።
እሱ እንደዚህ በቪዲዮ ምናምን።
የሰው እድሜ እኮ እሷ ሳትኖረው አሳልፈው ነው ስትሰራ ምናምን ገንዘቡን ስትሰራ አሳልፈው።
አንተ እሷ ስር
ላኪልኝ፣ ለእኔም ላኪልኝ።
10 ይፈታል። ሽማግሌዎች እርግጠኛ ነኝ በቀን በውሎ አበል ነው። በውሎ አበል ነው።
በኋላ ሽማግሌው ሽማግሌው ሄደው እሳቸውን ልጃቸውን ለልጆቻችን ለእኛ
ይጀነጅኗቸዋል። ለእኛም አድርጉልን ብላ።
አይ አይ አሪፍ አሪፍ ቪዲዮዎች ነበሩ። የዛሬው ዋንጫ የሚያነሳው ቪዲዮ
ዋንጫ ዋና
ቆይ ቆይ ቆይ፣ በእንጀኔ ልናገር ሳረሳው እስካሁን በጭንቅላት ይዤዋለሁ።
ጎበዝ።
ይሄ ማታ ይዟ እሱን ገባ እሱን ያስልኝ።
እንትን ያለው
ጋሼ ጋሼ።
አዎ፣ እስካሁን ይዤዋለሁ።
ያሬድ።
ተገላገልኩ።
የኔ መቄዶንያ።
ግዴታ አሪፍ ወሰድኩ።
አዎ፣ መቄዶንያ። ሽማግሌዎችን ወደፊት እየወሰደ አባቴን በምስር ከምደፋው ብሏል።
ሰው ሁሉን ይላል።
አይ አሳው አሳው።
አንቺ
ለዚህ ነበር የምፈልገኝ፣ ለዚህ ነበር።
አንድ ዋንጫ ለእኔ አንድ ዋንጫ ለሷ ለጤናችን ነው ጽዋው የሚነሳ እየተባባል ሐሳብ ብንረሳ ሙዚቃው ደርቶ እስክንነሳ በአንዷ።